ሰምታችኋል? ጀዋርን በምጸት ያየው ዳኛ ነገር። ሰላም ጤና ይስጥልን። ይሄ ሰሞነኛ ሰምታችኋል ነው። እንዴት ነው ታዲያ ኮሮና ዛሬ ስንት ገባ? የዚህን ጥያቄ መልስ ካወቁት እርስዎ በእውነትም ለጤናው ይጨነቃሉ ማለት ነው። ለምን ብትሉ አሁን አሁን የኮሮና መጨመር ዜናን 8 ሰዓት ጠብቆ ሬዲዮና ቴሌቪዥን ከፍቶ ወይ ደግሞ ፌስቡክ ላይ የጤና ቢሮና የዶክተር ሊያ ገጽ ላይ ማፍጠጥ ለምዶብን የነበረ ሰዎች ቁጥራችን እየተባባሰ ሲመጣ የራሱ ጉዳይ ብለን እርግፍ አድርገን የተውነው ይመስላል። መዘናጋቱም እንደዛው። ታዲያ አሁን ከኮሮና መጨመር አሃዝ በላይ ሕዝበ አዳምና ሔዋን እየተከታተለው ያለው የችሎት መረጃ ነው አሉ። ችሎቱ ላይ በአቃቤ ሕግ፣ በፖሊስ፣ በተከሳሾች እየተነሳ በዜና የምንሰማው ነገር አጃኢብ የሚያስብል ሆኗል። በተለይ የዚህ ሳምንቱ ባለፈው ሳምንት በእነ እስክንድርና ጀዋር ክስ የሚዳኙት ዳኛ ይነሱልን ቅሬታ ቀርቦባቸው ነበር። ለይነሱልን የተሰጠው ምክንያት ነገሩን አዝናኝ አድርጎታል። በተለይ ጀዋር በጠበቆቹ ያቀረበው ዳኛው በምጸት አየኝ፣ አገኘው፣ በእጄ ገብታል አይነት አሳሳቅ አሳይቶኛል መባሉ ነው አስቂኝ።
ከተጠርጣሪ አቤቱታዎች መካከል ይነሱልን የተባሉት ዳኛ አንደኛው ተጠርጣሪ አቶ ጃዋር መሐመድ አገኘሁ በእጄ ገብታል የሚል አይነት መልእክት ያለው ፈገግታ በፊታቸው ላይ ታይቷል። ዳኛው የቀዳሚ ምርመራ ሊፈቀድ አይገባም በማለት ያቀረብነውን አቤቱታ ውድቅ አድርጓል የሚሉት በምክንያትነት ተጠቅሷል።
ቆይ የምጸት አስተያየት እንዴት ነው? እንደዚህ ነው? ይሄኛው ይሆን እንዴ? ምናልባት ይሄ ሳይሆን አይቀርም። የዳኛውን ይነሳልን ክስ ያደመጠው ሌላኛው ችሎት ዳኛው የአእምሮ እሳቤ በግምት የቀረበ እንጂ በቂ ማስረጃ የለውም፣ በወንበራቸው ይጽኑ ሲል ወስኗል። አስገራሚው ዳኛው ራሳቸው የምነሳበት በቂ ምክንያት የለም ሲሉ ለሌላኛው ፍርድ ቤት አቤት ማለታቸው ነበር። ተከሳሽና ዳኛ መልሰው መካሰሳውን ምን ይሉታል? እውነት ለመናገር በፊት በፊት በዘመነ ኢህአዲግ የፍርድ ቤት ነገር እንኳን እንዲህ ሊመስጠን ፍርዱ ሲሰጥ እንኳን ቀድሞ የተበላ ዕቁብ ነው ብለን የምናየው ነበር። ግምታችንም ትክክል ይሆን ነበር። የኢህአዲግ ፍርድ ቤቶች በዘመነ መለስ ዜናዊ የካንጋሮ ችሎት ለመሆናቸው ከለውጡ በፊት ታስረው የነበሩ ሁሉም ቀምሰውታል። የፍርድ ማስረጃም ሆነ የፍርድ ውሳኔ ከ4 ኪሎ የሚላክ ለመሆኑ ወደኋላ መለስ ብሎ ማስታወስ ይበቃል። አሁን ያለው ግን ምን ተባለ እንኳን ለመስማት የሚያጓጓ ነበር። ችሎቱ እንደ ልብ አንጠልጣይ ፊልም በ14 ቀኑ የምንጠብቀው ሆኗል። ያው ፖሊስ በየችሎቱ እየቆጠበ ይሄ መረጃ እጄ ገብቷል ካለ በኋላ ቀሪውን መረጃ ደግሞ 14 ቀን ይሰጠኝ ስለሚል ነው። ይህች 14 ቀን ግን ምንድን ነው ቀመሯ? ለምን 14 ብቻ ሆነ? ለምን 15 ወይ ደግሞ 13 አልሆነም? እስኪ የምታውቁ አስረዱ። የሆነው ሆኖ ችሎቱን ለሕግ ባለሙያዎች ብንተወው፣ እንደ ዜጋ ስለ ሕግ የማናውቀው ሰዎች ግን መዝናኛ suspense ፊልም ሆኖብናል። ኮሜዲ ይዘትም አለው። በኮሮና ምክንያት ተዘጉ እንጂ በሲኒማ ከሚተዋወቁ የበለጠ አጓጊ ይሆን ነበር። ግን ማስታወቂያ ቢሰራለት እንዴት ይሆናል? አስደናቂ ልብ አንጠልጣይ እልህ አስጨራሽ አገራዊ ፊልም፣ ድንቅና አንጋፋ አክቲቪስቶች የተሳተፉበት፣ ጀዋር፣ እስክንድርና አንጋፋው በቀለ ገርባ ከሽነው ተውነውበታል። የሳተላይትና የስልክ ጠለፋ ዘመናዊ ቴክኖሎጂም ያካተተ፣ ከ15 በላይ ጠበቆች የታጀበ፣ ፖሊስ በየ14 ቀኑ መረጃ የሚሰበስብበት ድንቅ የምርመራና የክስ ፊልም፣ የሀገራችንን የፊልም ኢንዱስትሪ አንድ ደረጃ ከፍ ያደረገው ፊልም በአጎና ሲኒማ፣ በዓለም በሴባስቶፖል ሲኒማ በ8፣ በ10 እና በ12 ሰዓት እንዳያመልጡት። ችሎቱ። እንደዚያስ ባለን ታዲያ በችሎቱ የሚቀርቡት ጉዳዮች እንዴት ምን የሚያስብሉ መሆናቸው፣ ግድያውን ፈጽሟል የተባለው ግለሰብ ወንጀሉን ማመኑ፣ እስር ቤት 24 ሰዓት በካቴና ታስሮ እንደሚቆይ ሰምተን ለምን ስንል ራሴን እንዳጠፋ ይፈቀድልኝ ማለቱን የሚያስደነግጥ ነው። ይህኔ እኮ ይፈቀድለት የሚል አይጠፋም። በችሎት ታሪክ ለተከሳሾች የቆሙት የጠበቃ ብዛትም ምንድን ነው የሚያስብል ነው። በጠበቃ ብዛት እየመሩ ያሉት አቶ ጀዋር ሲሆኑ 9 ጠበቆች ማቆማቸው አቅማቸው እንዴት ነው ያስብላል። መርከብ ቀርጥፈው የበሉ፣ አውሮፕላን የገዙ፣ ሕንፃ የገነቡ የተባሉ የሜቴክ ጀነራሎች እንኳን ደሞዛችን 3000 ነው፣ ጡረታችን 400 ነው፣ ጠበቃ ማቆም አንችልም፣ መንግስት ያቁምልን በሚሉበት ሀገር 9 ጠበቃ ያስገርማል። ነገሩ ስናስበው የፍርድና የጠበቃ ባህል አቶ ጀዋር ከአሜሪካ ሀገር ያመጡት ይመስላል።
አሜሪካኖቹ በግል ጉዳይ ሲካሰሱ "I'm gonna lawyer up" ብለው የሚያስፈራሩት ነገር የመሰለኝ እኔ ብቻ ነኝ። አሜሪካ ትልልቅ ድርጅቶች ወንጀል ሰርተው እንኳን ምርጥና ብዙ ጠበቃ በማቆም ማሸነፍ የሚችሉባት አገር ናት። እኛ ጋር ግን ድሮ ድሮ በባህል የለመድነው ለዳኛው አንድ ጠቦት በሬ ወይንም በግ ከአማላጅ ጋር ወደ ቤቱ መላክ ነበር። የተከሳሾቹ የችሎት አተያይ እንደሚለያይ የሚገባን ደግሞ የአገር ውስጥ ችሎት ከአንዴም ሶስት አራቴ ጠንቅቀው የቀመሱትና የሚያውቁት እነ እስክንድር ጠበቃ መበተናቸውን ስንሰማ ነው። ድሮም በዚህ አገር በጠበቃ አይደለም፣ ካልሰማችሁን እስከ መጨረሻው አንከራከርም፣ የፈረዳችሁብንን ፍረዱብን የሚል ችሎቱን ገና ሳይፈርድ ማኖ ማስነካት ይመስላል። ተከሳሾች መጀመሪያ ሰሞን ከቀረቡትም አስተያየታቸው የተቀየረ ይመስላል። የምግብ አድማ እያደረጉ ነው። የታሰርነው ጨለም ያለ ቤት ነው፣ ምግብ አናገኝም የሚል ስሞታ ነበር። ታዲያ ጠቅላይ ሚኒስትር አብይ አህመድ ይህንን ሰምተው በተቃዋሚዎች ስብሰባ መልስ ሲሰጡ ቁርስ፣ ምሳ፣ እራት ስልቅጥ አድርገው በልተው ችሎት ላይ አልበላንም ፋሽኑ አልፎበታል ሲሉ ነበር። አያያዝንም በተመለከተ እኛ ጥፍር አንቆርጥም፣ ጨለማ ቤትም አናሳድርም፣ እንለያለን አክለውበታል። ተከሳሾች ቤተሰብና ጠበቆችን እያገኘን አይደለም ሲሉ ፖሊስ ለራሳቸው ለኮሮና ብዬ ነው ሲል ተደምጦ ነበር። የምንፈልገው ሚዲያ አይገባልንም፣ በውጭ ሚዲያው የፖሊስን ብቻ ማስረጃ ነው የሚነገረው። ጥያቄውም በሁለተኛ ችሎት የተሰማ ነበር። ማንም መግባት ይችላል፣ አስወሩብን የምትሉትን ሚዲያ ደግሞ ለይታችሁ አቅርቡ ሌላው ክርክር ነበር። መጀመሪያ ሰሞን በጅምላ ሁሉም ላይ የቀረበው ተመሳሳይ ክስ አሁን ወደ የግለሰቦቹ እየተጠጋ መጥቶ የክስ ሂደቱ ምስክር ወደ ማቅረብም ተሸጋግሯል። የአቋም ለውጥ ስንል ደግሞ በተለይ አቶ ጀዋር ጉዳዩ የፖለቲካ መፍትሄ እንጂ የሕግ አይደለም ሲሉ ደጋግሞ ሲከራከሩ ቆይተው ነበር። ለዛ መልስ ይመስል ጠቅላይ ሚኒስተሩ በተቃዋሚ ስብሰባቸው ሽማግሌ የምትልኩ ሰዎች ልባችሁ ቅን እንደሆነ እናውቃለን፣ ግን እኔ ብፈልግም ጉዳዩ የሕግ ነው፣ ስልጣን የለኝም፣ ሽምግልና በመላክ አትድከሙ ሲሉ ግልጽ መልእክት ማስተላለፋቸው ይታወሳል። ፍርድ ቤቱ የፖለቲካ ጉዳይ አይመለከተንም፣ እዚህ የተሰየምነው ሕግን ልንዳኝ ነው ሲሉ መርማሪዎች እኛ የፓርቲ አባል አይደለንም፣ በሙያችን ነው ምርመራ የምናካሂደው እንጂ የምንከተለው የምንነቅለው ማስረጃ የለም በማለት በምሬት ማስረዳታቸውን ተከትሎ አቶ ጀዋር በተለይ በፖሊስና መርማሪዎች ሙያ ላይ እምነት እንዳለው ተናግረው ጉዳዩ ከዛ በኋላ የሕግ ብቻ እንዲሆን የተስማሙ መስለዋል። አሁን የዳኛ ይቀየር ክስ ምክንያቱ የምጸት ሳቅ አሳይቶኛል። ግን ነገሩን ምክንያት ፍለጋ አላስመሰለውም ትላላችሁ? በእርግጥ የዋስም ሆነ የአቃቢ ሕግ ግልባጭ ደብዳቤ ይሰጠን የተለያዩ በሶስቱ ችሎት ያቀረቡት ነገር ውድቅ መደረጉ ዳኛውን ገለልተኛ ባለመሆን መጠርጠር ከተከሳሽ መብትም አንጻር ማን ይከለክላል? እንኳንም ጠየቁ። እንደውም በተመሳሳይ ክስ ከቀረቡት መካከል አቶ ጀዋር ለፍርድ ቤት ክርክር ሕግን በሕግ መርታት የሚል አካሄድ ማሳየታቸው አዲስ ነገር ይመስለናል። ሕግንና ችሎትን በሩቁ ተከራክሮ መርታት ሳይሆን ቀድሞ የሚወሰን ነው ብለን ለዘመናት የገነባነውን አስተሳሰብ የለወጠ ነው ብንል አላጋነንም፣ አልቀለድንም። ምናልባት ጀዋር ለሀገር ውስጥ ችሎት አዲስ ስለሆነ ነው የሚሉ አይጠፉም እና በአንጻሩ ችሎት በመመላለስ አንጋፋ የሆኑት እነ እስክንድር ችሎት አንመጣም መልስ ጋር ሲነጻጸር አይሻልም ትላላችሁ? መቼም ከሕግ እውቀት ሳይሆን ሕግን ሳናውቅ በታሪካችን ከምናውቀው የችሎት ልምዳችን የዜና የፍርድ ውሳኔ የረጅም ዓመት አድማጮች እንደመሆናችን እያወራን መሆኑ በድጋሜ ይታሰብልን። በነገራችን ላይ የመጋረጃው ምስክር ነገርም ግርምታ ፈጥሮብኛል። ይህም ነው እነ እስክንድርን መቼም ወደ ችሎቱ አንመለስም ያስባላቸው። እነ እስክንድር አቃቤ ሕግ ሂደቱ በዝግ እንዲካሄድና ምስክሮች ከመጋረጃ ጀርባ እንዲመሰክሩ መደረጉ እኛ ፍትህ እንዳናገኝ ያደርገናል፣ የፍርድ ሂደቱን ይጎዳብናል። በእንደዚህ አይነት ፍትህ በማናገኝበት ሁኔታ የክርክሩ ሂደት አካል መሆን ስለማንፈልግ ራሳችንን ከጉዳዩ አግልለናል የሚለው ሐሳብ በፍርድ ቤቱ እምነት የለንም ማለታቸው ነበር። ተመልሰውም ፍርድ ቤት መምጣት እንደማይፈልጉ መናገራቸው፣ ፍርድ ቤት ወክለዋቸው ሲቀርቡ የነበሩ ጠበቃዎችን ማሰናበታቸው ሌላው ያልተጠበቀ ነገር ነበር። ምን ዋጋ አለው? ፍርድ ቤቱ ፖሊስ ተከሳሾችን በቀጠሮ አስገድዶ እንዲያቀርብላቸው ወስኖ የመንግስት ጠበቃም እንዲቆምላቸው ወስኖ በቀጠሮ ዘግቶታል። እነ ጀዋር ግን በህግ ለህግ ትግል ህግ ይዘው ከ9 ጠበቃ ጋር ይቀጥላሉ። ታዲያ ይህ ታይቶ የማይታወቅ የክፍለ ዘመኑ አዝናኝ የፍርድ ሂደት አይደለም? በቀጣይስ ምን እንሰማ ይሆን? እንዳልነው ህጉን ለህግና ለህግ ባለሙያው እየተውን እኛ ግን እንደ ዜጋ እንዲህ በ suspense የወጠረንን ችሎት መስማታችንን አናቆምም። ውድ ተከታታዮቻችን ችሎቱ የተሰኘውን ፊልም መከታተል ከፈለጋችሁ ባላችሁበት በፋና ሲኒማ፣ በዋልታ ሲኒማ፣ በኢሳት ሲኒማ፣ በሁሉም ሲኒማ ቤቶች በየሰዓቱ ልታገኙ ትችላላችሁ እያልን የዛሬውን መሰናዶ ጨረስን። መሰናዷችንን ከወደዳችሁት like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶዎች እንዲደርሷችሁ ደግሞ subscribe ያድርጉ።
ሀገራችን ኢትዮጵያ በልጆቿ ታፍራና ተከብራ ለዘላለም ትኑር።
ቸር ቆዩ።